ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ይህ የሮይድ ስልጠና ፕሮግራማችን ጀምረናል። ለባለፈው አንድ ወራት በተለያዩ ምክንያቶች ፕሮግራሙን ልናካሄድ አልቻልንም ነበር። እንግዲህ ያንን ክፍተት የነበሩት ነገሮች ሁሉ ሞላልተን ጨራርሰን ያው የግል ጉዳይ ቢሆንም ወደ ፕሮግራማችን ተመልሰናል። ዛሬ የምናየው መመሪያ 12ን ይሆናል። ይህ መመሪያ 12 ደግሞ በእናንተ ላይ ተማመንበት፣ በምታደርገው ላይ ተማመንበት ነው። ስለዚህ መመሪያ 12 ተማመንበት እናያለን። እንግዲህ ከመመሪያ 1 እስከ 11 ድረስ አይተናል። ዛሬ ደግሞ የምናየው መመሪያ 12ን ተማመንበት። ምንድነው ተማመንበት? አንተ በምታደርገው ነገር ላይ ተማመንበት። አሁን እየሰራ ባለው ስራ ተማመንበት፣ እመንበት። መተማመን የመነቃቃት ኃይልን ይፈጥራል። እኔ ለምሳሌ ይህንን ቻናል ስራ ስጀምር ብዙ ክፍተቶች እንዳሉበት አውቃለሁ። ግን መጀመሪያ ልተማመንበት። ስተማመን የመነሳሳት ኃይል፣ የመነቃቃት ኃይል ይፈጠራል። የዛኔ ወደ ተግባር እመጣለሁ። እኔ ካልተማመንኩበት በዚህ በምሰራው ስራ ላይ ውጤታማ ላልሆን እችላለሁ፣ ተቀባይነት ላላገኝ እችላለሁ ብዬ መተማመንን ካጣው ፍርሃት ይመጣል። ፍርሃት ደግሞ ወደ ተግባር እንዳንሄድ ትልቁ መሰናክል ነው። Maybe ቀጣይ መመሪያ 13 ስለ ፍርሃት እናወራለን፣ ከወዲሁ እንድትዘጋጁ ነው። ስለዚህ ተማመንበት። መተማመን ምን ይፈጥራል? መነቃቃትን ይፈጥራል። አሁን እየሰራ ባለው ስራ ላይ ስተማመንበት ወደ ተግባር ትሄዳለህ። ተግባር ደግሞ ውጤት ያመጣልሃል። ስለዚህ ሁላችንም ምንም ይሁን ትንሽም ስራ እንስራ፣ ትልቅም ስራ እንስራ፣ መጀመሪያ ግን እንተማመንበት። አስብ፣ አንተ እየተጓዝክ ነው። በጉዞህ ላይ ባህር አገኘህ ወይም ጎርፍ አገኘህ። መሻገር ትፈልጋለህ፣ መድረስ ያለበት ቦታ ስላለ፣ ግን እንዴት ነው የምትሻገረው? ጥሩ ነው። የተለያዩ ጀልባዎች ካሉ፣ አጋጣሚዎች ካሉ፣ ለመሻገር የሚረዱ ማቴሪያሎች ካሉ መልካም፣ ከሌሉስ አንመለስም ነው። ስለዚህ ውሃው ላይ ብቻ ፍጥጥ ስላልን ልንሻገር አንችልም። ስለዚህ እንሞክረው። የውሃውን ኃይል እንኳ እንረዳዋለን። ስለዚህ ውሃውን በማፍጠጥ ብቻ ባህሩን መሻገር እንደማይቻል ሁሉ ልትሰሩ ልታደርጉትን ያሰባችሁትን ሁሉ በአይምሯችሁ ስላለ ብቻ ነው ልታልፉትም ወደ ተግባር ሊመጣም አይችልም። ሙሉውን መንገድ ለመጀመር ፈቃደኛ መሆን አለባችሁ፣ መጨረሻውን ሳታዩ። አንድ ሰው ካለበት ቦታ ተነስቶ የሆነ ቦታ መሄድ ከፈለገ ሙሉውን ቆይ ልየው ካለ መቼም አይንቀሳቀስም። ስለዚህ ሙሉውን መንገድ ሳታይ ለመነሳት ሞክር። አቅጣጫውን ካወቅ፣ ወዴት መሄድ እንዳለብህ ካወቅ በቂ ነው። እንዲህ ሲሄድ እንዲህ ቢገጥመኝስ፣ እንደዚህ ሲሄድ በዚህ በሆነስ የሚሉት አባባሎች ፍርሃት የወለዳቸው ናቸው። እነዚህ ደግሞ ምን ያደርጉናል መሰላችሁ? ወደ ተግባር እንዳንሄድ ያደርጉናል። ስለዚህ እንጀምረው። ለመጀመር ግን ምን መሆን አለበት? እኔ በሚሄድበት ነገር ላይ መተማመን መቻል አለብኝ። እስኪ ራስን ጠይቅ። በሬስቶራንት ንግድ ልትሳተፍ አስበሃል? መሳተፍ ፈልገሃል? ሬስቶራንት ላይ የመስራት ፍላጎት አለህ? ውስጥ ጋር ያለውን አንተ ጠይቅ። ሌላም ቢዝነስ ሊሆን ይችላል። ሬስቶራንት ላይ መሳተፍ እቅዱ ካለህ፣ በቢዝነስ ዓለም ውስጥ ወደዛ የመግባት እቅድ ካለህ፣ ሬስቶራንት ቤቶች ጋር ሂድና ተቀጠር። ሂድና ልምድ ውሰድ። ምግብ አብሳይ፣ የምግብ ባለሙያ መሆን ከፈለግ፣ እኔ እኮ ምግብ ማብሰል እፈልጋለሁ ትርጉም የለውም። ማንስ ያስበስለኛልም ትርጉም የለውም። ያበሰልኩትስ ማን ይበላዋል ትርጉም የለውም። መጀመሪያ ተማመንበት። እኔ ምግብ አብሳይ የምግብ ባለሙያ መሆን እፈልጋለሁ ካልክ የመጀመሪያው ሂደትህ ምግብ ትምህርት ቤት የሚሰጡ ቦታዎች ላይ ሂዶ መማር ነው። ከዛስ የምታውቀው አለ። ትምህርት ቤት ደግሞ የሚጨምርልህ የራሱ የሆነ እውቀት አለ። የተሻለ ውጤታማ የሚሆን ውጤት ያመጣልሃል ማለት ነው። ስለዚህ እርምጃ ውሰድ። እርምጃ ካልወሰድን ምንም ነገር በህይወታችን ሊፈጠር አይችልም። ምንም። ብዙ የምታውቋቸው በዙሪያችሁ ይኖራሉ። እንዲህ ልሰራ አስቤ፣ እንዲህ ልሰራ አስቤ፣ እንዲህ ላደርግ ፈልጌ፣ ይህን ነገር ልቀይር ፈልጌ የሚሉ በጣም ብዙ ሰዎች አሉ። በሀሳብ ላይ ብቻ ናቸው ያሉት። ተግባር ያልሄዱበት ስላልተማመኑበት ነው። መተማመን ሲመጣ ቅድም ብያለሁ፣ መነቃቃት ይመጣል።
መነቃቃት ሲመጣ ተግባር ይመጣል። ተግባር ካለ ደግሞ ውጤት አለ። ሁለት አይነት ውጤት ይጠብቃል። አንድ ያልተማርከውን ትማራለህ፣ ያላየውን ታያለህ። በተግባር ውስጥ የሚያከስረውንና የማያከስረውን ትለያለህ። ስለዚህ አንተ ለመጀመር ብቻ ፈቃደኛ ሁን። ለመጀመር ብቻ በራስህ ተማመንበት። ያ ስለምትሰራው ነገር ተማመንበት። ስትሄድ ትወድቃለህ፣ እውነት ነው። ከውድቀት ላይ ግን ትምህርት አለ። ዳግም አትወድቅም። ሁለት ጊዜ የምትወድቅ ከሆነ ስህተቱ አንተ ጋር ነው። ህንዶች አንድ አባባል አላቸው። ስትሄድ የመታህ ድንጋይ እንቅፋት ነው የምንለው። ስትመታ ከደገመህ ስትመለስ፣ I mean ስትሄድ የመታህ ድንጋይ ስትመለስ ከመታህ እንቅፋቱ ድንጋዩ ሳይሆን አንተ ነህ ይላል። ትክክል ነው። ስትሄድ አላየኸውም፣ ስትመለስ ግን እንቅፋት እንዳለ ታውቃለህ። አሁንም አላየሁትም ብለህ የምትሄድ ከሆነ ስህተት ነው። ብዙ ሰዎች ተደጋጋሚ ጥፋቶችን የሚያጠፉ ስላሉ ነው። ስለዚህ ከገጠመን ላይ እየተማርን እያገኘን እውቀት እያካበትን በራሳችን ማንነት እየተመካን ወደ ተሻለ ደረጃ እንደርሳለን። አንድ ነገር ለመጀመር ሁሉን ነገር ለማወቅ ግዴታም የለብህ፣ ማወቅም አትችልም። አንድ ቢዝነስ ቅድም ብያለሁ፣ ሬስቶራንት የሚሰራ ሰው ቁጭ ብሎ ሁሉን ሊያውቅ አይችልም። ያዋጣል በሚለው ይገባል፣ ይወጣል መጨረሻ ላይ። ያተርፋል በሚለው ይገባል፣ ይከስራል መጨረሻ ላይ። የሰዎችን ሰምቶ ነው። አንተ ግን ሬስቶራንቱን መጀመሪያ ተማመንበት። ስትተማመንበት መነቃቃት ይመጣል። ታቅዳለህ፣ ትተገብራለህ። ስትወድቅም አታማርርም፣ እንዳትረሳው። ትምህርት እየወሰድክ ወደ ተሻለ ደረጃ ነው የምትሄደው። ቅርንጫፎችን እያበዛ ነው የምትሄደው። ለምን? የማታውቀውን ነገር እየተማርክ ነው የምትሄደው። ህይወት ማለት የስራ ልምድ ማለት ነው። በመስራት በምናገኘው ለዛ ነው አንዳንዴ የሆነ ቦታ ስትቀጠሩ አይታችሁ ከሆነ ልምድ አለህ ይባላል። ልምድ ጥቅሙ ትናንትን የሰራኸውን ስህተት አሁን የምትሰራው ድርጅት ላይ አትደግመው። ያ ማለት ድርጅቱ ኪሳራ አይደርስበትም፣ አንተም ፍርሃት አይኖርብህም። ስለዚህ ህይወት ምንድናት? በአብዛኛው ልምምድ ነው። መስራት ስትጀምር የሚያከስረውን የማያከስረውን መለየት ትችላለህ። እንደሚሰራና እንደማይሰራም ትለያለህ። Okay፣ ይህ ነገር አይሰራም፣ በዚህ ከሄድኩኝ ይህ ነገር በዚህ ይሰራል ትላለህ፣ ትማራለህ። የዛኔ ውጤታማ መሆን ይቻላል። ስለዚህ ተማመንበት። ስንተማመንበት ውጤት እናመጣለን። ያ ውጤት ለእኛ ደስታ፣ ለሌሎች ብርሃን መሆን ይጀምራል። ስለዚህ ሁላችንም መመሪያ 12 እንተርጉም። በጭንቅላታችን ብዙ ሀሳብ ያለን ሰዎች እንነሳና እንተማመንበትና እንጀምረው። ካልጀመርነው ምንም የሚፈጠር ነገር የለም። በመጀመሪያ ከገደሉ ላይ ዝለል። ከዚያስ ወደ ታች እየወረድክ በሄድክ ቁጥር ክንፍ እንዳለ ትረዳለህ። የዛሬው ስልጠናችን ይህን ይመስላል። ቀጣይ ስልጠናችን መመሪያ 13ን ይዘን እንቀርባለን። እስከዛው በያላችሁበት ሰላምና ፍቅሩ ለእናንተ ይሁን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ማበረታታችሁ እንድትቀጥሉ እንላለን። መልካም ሁሉ ከእናንተ ጋር ይሁን። Bye።